ፋኖ የአገዛዙን ሰራዊት በጎንደር፣ በወሎ፣ ሸዋና ጎጃም እያፈራረሰ ወደፊት መገስገሱን ተከትሎ አገዛዙ ሌላ ውጥረት ውስጥ ገብቷል። በሁሉም የአማራ ግዛቶች ፍርሃትና ጭንቀት ውስጥ ያለው አረመኔው አገዛዝ ሰራዊት እየተበተነ ፋኖን እየተቀላቀለ መሆኑም ተሰምቷል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ የኢትዮጵያ ቀይ መስቀል ማህበር ሰራተኛ ላይ የተፈጸመውን እገታና ግድያ ያወገዘ ሲሆን ቢቢሲም በጉዳዩ ላይ መረጃ አጋርቷል። ሰላም ጤና ይስጥልን ውድ ኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለተ ሐሙስ የነሐሴ 15 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቻናላችንን subscribe በማድረግ እንዲሁም ቪዲዮኑን like በማድረግ ማየት እንድትጀምሩ የአክብሮት ግብዣችን ነው። መልካም ቆይታ ተመኘን። ፋኖ የአገዛዙን ሰራዊት በጎንደር፣ በወሎ፣ ሸዋና ጎጃም እያፈራረሰ ወደፊት መገስገሱን ተያይዞታል። የዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ከፍተኛ ድል ተጎናጽፏል። የአፋባ ሰሜን አማራ ቀጠና የዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ጽናት ብርጌድና ጣሰው ብርጌድ በምስራቅ ደንቢያ ጉራምባ ባታና ጉራምባ ሚካኤል በተባለ ቦታ ከቆላ ድባ ወደ ደንቢት ሮቢት ለመተላለፍና ሰብሮ ለመግባት ተናንቆ የነበረውን የአብይ ዙፋን ጠባቂ ሰራዊት በመዋጋት ጠላትን ሙትና ቁስለኛ አድርገው ቀሪውን ወደ ቆላ ድባ እንዲሸሽ አድርገዋል። በደረሰበት ምት የተበሳጨው የአገዛዙ አረመናዊ ቡድን አንድ የቤተ ክህነት ካህን፣ የ55 ዓመት ጎልማሳን ጨምሮ ተጨማሪ ንጹሐንንና የቁም እንስሳትን ጭምር በገፍ ገድሎ ነው የተመለሰው ተብሏል። በተመሳሳይ በመተማ ወረዳ መንደር 7 የሰፈረውን ፋሽስት ሰራዊት በመፋለም ጠላት ሙትና ቁስለኛ እንዲሆን እንዲሁም የነፍስ ወከፍ የጦር መሳሪያ እንዲማረክ ያስቻለ ድንገተኛ ጥቃት በመሰንዘር ውጤት ያስመዘገቡት የአፋባ በላይ ዘለቀ እዝ መይሳው ካሳ ኮር አጣናው ዋሴ ክፍለ ጦርና ደጃዝማች አራተኛ ኮር አርበኞች ክፍለ ጦር ውስን አሃዶች በጥምረት መሆኑንም ተነግሯል። አፋባ ሰሜን አማራ በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር በበኩሉ ሌላ ድል ተጎናጽፏል። የአድማ ብተናና የአብይ አገዛዝ ሰራዊት አባላት አንደኛ ኮርን የተቀላቀሉ ሲሆን አገዛዙ ሲያገለግሉ የነበሩ የአድማ ብተናና የብርሃኑ ጁላ ሰራዊት አባላት በነሐሴ 13 2017 ዓ.ም አንደኛ ኮርን ተቀላቅሏል። በአማራ ሕዝብ ላይ የተፈጸመ ያለውን ጅምላ ግድያ፣ ሰብአዊ ጥሰት፣ ዘርፈ ብዙ ጥቃትና ተቋም መር የህልውና ጥቃት በመቃረን ፋኖን መቀላቀላቸውን የሰራዊቱ አባላት ለኮሩ አስረድተዋል። በሌላ የድል መረጃ የአማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ተደባበ ማርያም ቀጠና ታላቅ ጀብድ ፈጽሟል። የአፋባ ምስራቅ አማራ ቀጠና ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ በተደባበ ማርያም ቀጠና ለማጥቃት ከመጣ ጠላት ጋር ከፍተኛ ትንቅንቅ አድርገው ከፍተኛ ድል ተጎናጽፏል። በዚህ ከባድ ትንቅንቅና ተጋድሎ በቦምብ ሳይቀር በጨበጣ ውጊያ ጠላትን በመረምረም ጠላት 4 ቀን ተዘጋጅቶ የመጣበትን ማጥቃት በማክሸፍና በመልሶ ማጥቃት በቆረጣ ከበባ ውስጥ በማስገባት ጭምር ሙትና ቁስለኛ በማድረግ ወደ መጣበት መልሰውታል። በዚህ ከባድ ተጋድሎ ጠላት ከ15 በላይ ሲደመሰስ ከ19 በላይ ቁስለኛውን ተሸክሞ ወደ መጣበት የፈረጠጠ ሲሆን በውጊያው መሃል ሁለት አባላቱ ውጊያው ከበደን በሚል ወደ ወገን እጅ ሰጥተዋል ነው የተባለው። በተያያዘ መረጃ የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ ዕዝ ልዩ ዘመቻ የተሰዉ ጀግኖች ሰማዕታት ጓደኞቻቸውን የህሊና ጸሎት በማድረግ በመጀመር በኮሎኔል ሞገስ ዘገየ አፋባ ምስራቅ አማራ ቀጠና ምኒልክ ዕዝ ወታደራዊ አማካሪ፣ በኮሎኔል አባይ ባየው አፋባ ምስራቅ አማራ ቀጠና ምኒልክ ዕዝ ወታደራዊ እቅድና ስትራቴጂክ መምሪያ ኃላፊ፣ ሃምሳ አለቃ ሲሳይ ገላውና አፋባ ምስራቅ አማራ ቀጠና ምኒልክ ዕዝ የሰው ኃይል አስተዳደር በአርበኛ ተሾመ ፈንታዬ የአፋባ ምስራቅ አማራ ቀጠና ምኒልክ ዕዝ የልዩ ዘመቻ መምሪያ ኃላፊ በተገኙበት በተደረገው ጥልቅ ግምገማና ውይይት የነበሩ ደካማና ጠንካራ ጎኖችን በማንሳት ከደካማ ጎኖች በመማርና ጠንካራ ጎኖችን በማጠናከር ልዩ ዘመቻ ለአዲስ ግዳጅ ድል ዝግጁ መሆኗን በሰራዊታቸው መምሪያ ኃላፊ በኩል ተገልጿል። የአማራ ፋኖ በጎጃም የኮሎኔል ታደሰ ሙሉነህ ብርጌድ ጀግኖች በበኩላቸው የአበራ ሙጬ ሻለቃ ምድረገነት በተባለ ቦታ የስርዓቱ መንበር አስጠባቂ ወራሪ ኃይልና በሽርፍራፊ ጥቅም ማንነታቸው የካዱ የሚሊሻ አባላትን ደምስሰዋል። በተመሳሳይ ከገርጨጭ ወደ ፒኮሎ ሲንቀሳቀስ የነበረውን የጠላት ኃይል ተናዳፊዎቹ የአምስተኛ ሻለቃ አባላት ልዩ ስሙ ደረመን ተብሎ የሚጠራው ቦታ ላይ ደፈጣ በማድረግ በርካታውን ኃይል ሙትና ቁስለኛ አድርገውታል። ከገርጨጭ ተነስቶ ወደ አብሮ መኖር ለመውጣት የተንቀሳቀሰውን የአረመኔውን ሰራዊት በጥምር ጦሩ ደፈጣ እንደተደረገበት ሲያውቅ ተመልሶ ወደ መጣበት ተመልሷል የተባለው። በዚሁ በአፋጎ የግንባር ድል የጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ጠላትን ረፍርፎታል። ሳትማ ላይ ልዩ ስሙ አሰም ተራራ ላይ አድማ ብተናና ሚሊሻ የወገን ኃይልን ለመክበብ ቢሞክርም የቀኝ አዝማች ስሜነ ደስታ ልጆች ጠላትን ከበው ቀጥቅጠውታል የተባለው። በዚህ አውደ ውጊያም ከ10 በላይ አድማ ብተና ወደ ላይኛው ሲላክ ብዛት ያለው አድማ ብተና ቁስለኛ በመሆን ኮሶበር ሆስፒታል ገብቷልም ተብሏል።
በሁሉም የአማራ ግዛቶች ፍርሃትና ጭንቀት ውስጥ ያለው አረመኔው አገዛዝ ሰራዊቱ እየተበተነ ፋኖን እየተቀላቀለ መሆኑ ተሰማ። የአፋጓ አምስተኛ ክፍለ ጦር በነበልባሉ ገረመ ወንዳወክ ብርጌድ ተደናብሮ ወደ ቋሪት ወረዳ የገባው አሸባሪውና መዝባሪው የብልጽግና ሰራዊት 75ኛ ክፍለ ጦር በገባ ማግስት በየቀኑ እየፈረሰ ነበልባሉ ገረመ ወንዳወክ ብርጌድን እየተቀላቀለ ነው። ከአገዛዙ ከ75ኛ ክፍለ ጦር ከድቶ የነበልባሉ ገረመ ወንዳወክ ብርጌድን የተቀላቀለው መሰረታዊ ወታደር ስንታየው ወርቁ ማንም ተገዶ እንጂ ፈቅዶ የሚዋጋ አባል የለም፣ ሁሉም ጊዜውን እየጠበቀ ፋኖን ይቀላቀላልም ብሏል። ወታደሩ አክሎም አገዛዙ ከመጠጥ ቤትና ከጫት ቤት እየተለቀመ እንጂ የሀገር ፍቅር ያለው ሰራዊት የለውም ብሏል። አንዳንድ የቆዩት የአገዛዙ አባላትም የአገዛዙን አማራ ጠልነት እየተረዱ በየቀኑ በመክዳት ፋኖን እየተቀላቀሉ መሆኑን ወታደር ስንታየው አጋልጧል። አሁን አገዛዙ እየተጠቀመበት ያለው ስትራቴጂ ያልነቁ አማራዎችን አድማ ብተና፣ ሚሊሻና ፖሊስን እየማገደ አማራን በአማራ እያዋጋ እንደሚገኝም ጨምሮ ተናግሯል። በመከላከያ ሰራዊት ውስጥም ሌላ ጥያቄ እየተነሳ ነው ያለው ወታደሩ፣ መከላከያው ከሚያነሳቸው ጥያቄዎች ውስጥም አንዱ የአማራ ልዩ ኃይል መፍረስ በመካከላቸው ውስጥ እንደ አዲስ እያገረሸ ያለ ልዩነትም ነው ተብሏል። የአማራን ሕዝብ ሰላምና ደህንነት ለማስጠበቅ ከሆነ ለምን የአማራ ልዩ ኃይልን አፍርሶ ለማንም የማይጠቅም አድማ ብተናና ሚሊሻ መገንባት አስፈለገ የሚል ሲሆን፣ አሁን ፋኖ ማለት መንግስት በሴራ ያፈረሰው የአማራ ልዩ ኃይል ነው፣ ይህንን ልናውቅ ይገባልም ነው ያለው። ይህን ኃይል ማሸነፍ እንደማይችሉ ከተናገሩ ማግስት ሁሉም የመከላከያ ሰራዊት በየቀኑ እየከዳ በየአቅጣጫው ፋኖን እየተቀላቀለ ነው ሲልም ነው ወታደሩ ጨምሮ የተናገረው። በተመሳሳይ መረጃ የፋኖን ጥሪ የተቀበሉና የአረመኔው አገዛዝ ስርዓት ሴራ የገባቸው ሚኒሾች የጋንታ መሪውን ክላሽ ነጥቀው ፋኖን ተቀላቅሏል። ሚኒሻ ጌታሁን ፋሲካ የተባለው ግለሰብ የስርዓቱን ሎሌና የጋንታ መሪ የነበረው ምትኩ ገነት የተባለን ግለሰብ ወገቡን በመስበር ክላሹን ነጥቆ ወደ ቆንጆቹ የቢትወደድ አያሌው መኮንን ብርጌድ ተቀላቅሏል ነው የተባለው። ሚሊሻው በተደረገለት አቀባበልም ከወንድሞቻችን ጋር አንዋጋም፣ በቃን፣ ትግሉም የህልውና መሆኑ ገብቶናል ሲሉም ነው የተነገረው። በሌላ በኩል ጨፍጫፊ የአብይ አህመድ ስርዓት ከዚህ በላይ መጓዝና መግዛት እንደማይችል በውል የተረዱት የሚሊሻ፣ የፖሊስ አድማ ብተናና የመከላከያ አባላት እንዲሁም አመራሮች ሁሉም በቃን፣ ከወንድሞቻችን ጋር አንገዳደልም በማለትና በተሰዉት ፋኖ ወንድሞች ስም ይቅርታ በመጠየቅ የጋራ የሆነው አማራ ጠል ዘር ተኮር ጨፍጫፊውን ስርዓት በጋራ ለመደምሰስ ቃል ገብቶ ትግሉን ተቀላቅሏል። ይህንን ተከትሎ በቁጥር 25 የሚሆኑ የሚሊሻ አድማ ብተናና መከላከያ አባላት የአቤ ጉበኛ ብርጌድን ተቀላቅለዋል። ከተቀላቀሉት መካከል ጁኔድን ሁሴን የተባለው 99ኛ ክፍለ ጦር 3ኛ ሬጅመንት 3ኛ ሻለቃ አባል ደግሞ ከነሙሉ ትጥቁ አቤ ጉበኛ ብርጌድን መቀላቀሉ ነው የተናገረው። በተያያዘ የኩብለላ መረጃ የፋሽስቱ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት ሰሜን ምስራቅ እዝ 49ኛ ክፍለ ጦር ውስጥ ሻምበል አመራርና መቶ መሪውን ጨምሮ አራት አባላቶች ምስራቅ አማራ ኮር 1 አሳምነው ክፍለ ጦርን ተቀላቅለዋል። የሰራዊቱ አባላት በስፋት አመራሮችን ጨምሮ እየኮበለሉ ሲሆን መገናኛ ሬዲዮን ጨምሮ የቡድንና የነፍስ ወከፍ ክላሽ በመያዝ ፋኖን እየተቀላቀሉ ነው ተብሏል። በአመራርነት ላይ ያሉትን ጨምሮ አራት የ49ኛ ክፍለ ጦር አባላቶች ከነሙሉ ትጥቃቸው ማለትም አራት ጥቁር ክላሽ፣ ከ1000 በላይ ተተኳሽና ከ10 በላይ የእጅ ቦምብ ይዘው መቀላቀላቸውን ከግንባር የደረሰን መረጃ ያመለክታል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ የኢትዮጵያ ቀይ መስቀል ማህበር ሰራተኛ ላይ የተፈጸመውን እገታና ግድያ ያወገዘ ሲሆን ቢቢሲም በጉዳዩ ላይ መረጃ አጋርቷል። በየትኛውም ቦታ የሰብአዊ አገልግሎት ሰራተኞች ላይ የሚፈጸም ኢሰብአዊ ነውረኛ ድርጊትን የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ያወግዛልን ብሏል። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ባስተላለፈው መልእክቱ በቅርቡ በሰሜን ጎንደር ዞን ከደባርቅ ከተማ 15 ኪሎ ሜትር ርቀት ጨነቅ የተባለ ቦታ የኢትዮጵያ ቀይ መስቀል ማህበር የሰብአዊ አገልግሎት ላይ የተሰማራ ባልደረባ አቶ ሆነልኝ ፈንታውን ባልታወቁ ቡድኖች ታፍኖ በመጨረሻም በአሳዛኝ ሁኔታ ሕይወቱ ማለፉን ጠቅሶ ማህበሩ የሀዘን መግለጫ ማውጣቱን አስታውሶ በሰብአዊ እርዳታ ሰራተኛ ላይ የተፈጸመው ኢሰብአዊ ነውረኛ ድርጊት የአማራ ፋኖ ብሔራዊ ኃይል አፋባ በላይ ዘለቀ እዝ ያወግዛልን ብሏል። በተፈጠረው ሁኔታ አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ማዘኑን እየገለጸ ለወዳጅ ዘመዶቹና ለስራ ባልደረቦቹ እንዲሁም ለቀይ መስቀልና ቀይ ጨረቃ ማህበራት መጽናናቱን ይመኛልን ብሏል። በቀይ መስቀል ማህበር ያልታወቁ ወንጀለኞች ተብለው የተገለጹት ወንጀለኞች አፋባ በላይ ዘለቀ እዝ ባልተቆጣጠሩ ስፍራ ወንጀሉ ይፈጸም እንጂ ወንጀለኞችን በቁጥጥር ስር አውሎ ፍትህ እንዲሰጥ የቻለውን ሁሉ ጥረት እንደሚያደርግ ያሳውቃልም ነው ያለው እዙ። እዙ አክሎም በተለያዩ የአውደ ውጊያ ግንባሮች የማረካቸው በርካታ ያስከፊው አገዛዝ አብይ አህመድ ሰራዊት አባላት ዓለም አቀፍ የምርኮኛ አያያዝ ህግጋትን ተከብሮላቸው በነጻ የፋኖ መሬቶች በእንክብካቤ የተያዙበት ሁኔታ መኖሩን ገልጾ የኢትዮጵያ ቀይ መስቀል ማህበርና የቀይ ጨረቃ ማህበራት ምርኮኞችን እንዲጎበኙና ዓለም አቀፍ አሰራር በሚፈቅደው ሁኔታ በውል ለይተው እንዲመዘግቧቸው እንዲሁም በዘላቂነት መፍትሄ እንዲያገኙ እንዲተባበሯቸው አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ያሳስባልን ብሏል በመግለጫው። በተያያዘ መረጃ ከእገታው በኋላ ሕይወቱ ያለፈው የቀይ መስቀል ማህበር ባልደረባው ሆነልኝ ፈንታሁንን አስመልክቶ ቢቢሲ መረጃ አውጥቷል። ባለፈው ሳምንት በአማራ ክልል ሰሜን ጎንደር ዞን ሶስት የኢትዮጵያ ቀይ መስቀል ማህበር ሰራተኞች ባልታወቁ ታጣቂዎች ከታገቱ በኋላ ከመካከላቸው የአንደኛው ሕይወት አልፏል ያለው ቢቢሲ፣ በሰብአዊ እርዳታ ድርጅቱ ሰራተኞች ላይ ስለተፈጸመው እገታው ዝርዝር ሁኔታና በሂደቱ የሶስት ልጆች አባት ስለሆነው አቶ ሆነልኝ ፋንታሁን ህልፈት አብረው ታግተው የነበሩ የቀይ መስቀል ሰራተኞችና የሟች ቤተሰብ ለቢቢሲ እማኝነታቸውን ተናግረዋል። እገታው የተፈጸመው አቶ ሆነልኝ ፋንታሁን፣ ዶክተር ተፈራ አሰፋና አደላድለው ይግዛው በተባሉ የቀይ መስቀል የሰሜን ጎንደር ማስተባበሪያ ጽሕፈት ቤት ሰራተኞች ላይ ሲሆን፣ ሰራተኞቹ ነሐሴ 7 2017 ዓ.ም ጃና ሞራ ለተባለ ወረዳ አዲስ አምቡላንስ አስረክበው ሲመለሱ እገታው መፈጸሙ ተነግሯል። ከእገታው ከተለቀቁት ሁለት ሰራተኞች አንዱ የሆኑት ዶክተር ተፈራ አሰፋ በማግስቱ ሐሙስ ነሐሴ 8 2017 ዓ.ም ወደ ደባርቅ እየተመለሱ እያለ ጨነቅ አምባራስ በተባለ የሰሜን ተራሮች ብሔራዊ ፓርክ አካባቢ ከጠዋቱ 2 ሰዓት ተኩል ላይ መሳሪያ በታጠቁ ሰዎች መታገታቸውን ለቢቢሲ ተናግሯል። በመልስ ጉዞ ላይ የነበሩት የማህበሩ ባልደረቦች ይጓዙበት የነበረው መኪና በአራት ታጣቂዎች መንገድ ላይ እንዲቆም ከተደረገ በኋላ ድብደባ ተፈጽሞባቸው እንደታገቱ እማኝነታቸውን የሰጡት ዶክተሩ፣ መጀመሪያ መሳሪያ ያልያዘ ሰው ከፊት መጣ፣ ሹፌሩን አቁም ካለ በኋላ መኪናው እየቆመ ሳለ ወዲያውኑ መሳሪያ የታጠቁ ሰዎች መኪናው ላይ መሳሪያ ደገኑ ይላሉ። ለማነጋገር መስኮቱን ዝቅ ስናደርግ ውረዱ አሉንና ወረድንም ይላሉ ዶክተሩ። ደብድበው የለበስነውን የቀይ መስቀል ሰደርያ አስወለቁን በማለትም የእገታው ክስተት እንዴት እንደተጀመረም ገልጸዋል። በአካባቢው ተመሳሳይ ጥቃቶች የተለመዱ በመሆናቸው ጉዞ ከመጀመራቸው በፊት ስለ መንገዱ ሁኔታ መረጃ ጠይቀው ሰላም ነው የሚል ምላሽ ካገኙ በኋላ መንገድ መጀመራቸው የሚናገሩት ዶክተር ተፈራ እገታውን ያልጠበቅነው ነው ብለዋል። እገታውን የፈጸሙትን ታጣቂዎች ማንነት በተመለከተ ሽፍታዎች ሊሆኑ ይችላሉ ያሉ ሲሆን፣ ቢቢሲ ያነጋገራቸው ሌሎች ግለሰቦችም አጋቾቹን በአካባቢው ተመሳሳይ ድርጊት የሚፈጽሙ ወንበዴዎች ሲሉ ጠርተዋቸዋል። አጋቾቹ የቀይ መስቀል ሰራተኞችና ሻንጣዎቻቸውን ይዘው በእግር ለ2 ሰዓታት ወደ ሌላ ቦታ እንደወሰዷቸው ዶክተር ተፈራ ተናግሯል። በጣም ውርጭ ያለበት፣ በረዶ ያለበት አካባቢ ነው ሲሉ የአካባቢውን ሁኔታ ያስታወሱ ሰራተኛው ታጣቂዎቹ ዋሻ ውስጥ እንዲያርፉ ካደረጉ በኋላ የማስለቀቂያ ገንዘብ እንዲከፈላቸው መጠየቃቸውን ገልጸዋል። መጀመሪያ ላይ ለእያንዳንዳቸው 1 ሚሊዮን ብር የማስለቀቂያ ገንዘብ ተጠይቆ እንደነበር የተናገሩት ዶክተር ተፈራ ሰፋ ለቤተሰቦቻቸውም ይህንን ደውለው አሳውቀዋል። ይህ የስልክ ጥሪ ሐሙስ ከቀኑ 10 ሰዓት አካባቢ ደረሳቸው የአቶ ሆነልኝ ፋንታሁን ታላቅ ወንድም አቶ ሀሲ ፋንታሁን ድብልቅልቅ ባለ ስሜት ሁኔታውን እንደሰሙ ተናግሯል። ታጋቾቹ የቀረበላቸውን ጥያቄ ለቤተሰቦቻቸው ካሳወቁ በኋላ ለአማራ ክልል ቀይ መስቀል ማህበር ቅርንጫፍ ጽሕፈት ቤት ደውለው ስለ ሁኔታው እንዲያውቁ ያደረጉ ሲሆን፣ ይህንም የጽሕፈት ቤቱ ኃላፊ አቶ ሻምበል ዋለ አረጋግጧል። የእገታቸውን ዜና ለቤተሰቦቻቸውና ለቀይ መስቀል ካሳወቁ በኋላ ምሽት ላይ አቶ ሆነልኝ ህመም እንደጀመራቸው ዶክተር ተፈራ ተናግረዋል። ወደ ላይ ይለዋል፣ እንደገና ብርድ ቅዝቃዜ ያለው ረሃብ ስለነበር ማታ ከምሽቱ 5 ሰዓት አካባቢ ሾክ መንቀጥቀጥ ውስጥ ገባ ብሏልም ዶክተሩ። ራሱን ሳተ፣ ራሱ ማወቅ አልቻለም። በሚቀጥለው ቀንም እንዲሁ ታመዋለ በማለት ባልደረባቸው ስለገጠመው ህመም ገልጸዋል። የማስለቀቂያ ገንዘብ ያለመክፈል ፖሊሲ ያለው ቀይ መስቀል ሁኔታውን ለአዲስ አበባ ዋና ጽሕፈት ቤትና ለዓለም አቀፉ የቀይ መስቀል ማህበር በማሳወቅ ሰራተኞችን ለማስለቀቅ በሽማግሌዎች በኩል ጥረት መደረጉን አቶ ሻምበል ተናግረዋል። የሽማግሌዎችን ጫና ተከትሎ አርብ ነሐሴ 9 2017 ዓ.ም ከሰዓት 10 ሰዓት አካባቢ ታጣቂዎቹ ታጋቾቹን መልቀቃቸውን ዶክተር ተፈራ ገልጸዋል። ይሁን እንጂ የአቶ ሆነልኝ ህመም መቀጠል ሌላ ፈተና እንደሆነባቸው ጠቁመው ታጋቾቹ በታጣቂዎቹ ተይዘው በሰዓታት የእግር ጉዞ በመወሰዳቸው ከነበሩበት ለመመለስ አስቸጋሪ ሆኖባቸውም ነበርም ብሏል። በተለይም የታመመው ባልደረባቸውን ይዘው ለመጓዝ ችግር ስለገጠማቸው አማራጭ መፈለግ ግድ ሆኖባቸው ነበር። መንገዱ ሩቅ ስለነበር ሹፌሩ ወደ መንደር ሄዶ የሚረዳ ሰው ያመጣ ሲሆን በቃሬዛ አድርገው ከምሽቱ 2 ሰዓት ሲሆን ሕክምና ቦታ እንዳደረሱት ገልጸዋል። ግሉኮስ ተደርጎለት ግን ለውጥ ያልነበረው ታማሚው ሌሊት 5 ሰዓት እንደገና ደባርቅ ሆስፒታል ተወስዶ ህይወቱ አለፈ በማለት የ3 ዓመት ባልደረባቸው ህይወት እንዴት እንዳለፈም ገልጸዋል። ክቡራንና ክቡራት አድማጭ ተመልካቾቻችን፣ ለሰዓቱ የነበረን የዜናና የመረጃ እወጃ ይህንን ይመስል ነበር። ጤና ይስጥልን።